Class ሁሉ ግንባታው በየአመቱ በህዝብ ብቻ ተሳትፎ ያው ትምህርት ቤቱን እያቋቋመን፣ ዛሬ ደግሞ የትምህርት ቤት ውስጥ ገቢን ለማሰባሰብ ይሄ ህብረተሰብ ተነስቶ ይህንን ልማት 6 ሄክታር የሚሆን በቆሎ በህዝብ ነው፣ ግብአትም በራሳችን ወጪ አድርገን ጥሩ ምርት እንዲሰጠን ይሄው ዛሬ ሰርተን ውጤቱ በጣም ደስ ይላል። ትምህርት ቤቷን አንደኛ ደረጃ ታርታ ከወረዳው ለማሰለፍ ያው ይህንን እቅድ ይዘን ነው ይህን በቆሎ ዛሬ በህዝብ እየሰራን ያለ ነው።
ይህ ትምህርት ቤት የተመሰረተው ጀምሮ እስከ ዛሬ 16 ዓመት ህብረተሰብ ተሳትፎ እስከ ዛሬ ለልጁ ስትል ሰው የራስን ሰጥቶ ልጁ እንዲማር ለነ ልጁ ነው ያለው ሰው በጣም ዋጋ የከፈለ ይህን ትምህርት ቤት እስከ ዛሬ እየጠገነ እየሰራ ይገኛል። ደግሞ አሁን ይሄ በቆሎ የተዘረነው አጀንዳ የህዝቡ አጀንዳ ተይዞ ነው እኛ የዘረነው ነው።
ተቋቋመ ዛሬ 16ኛ ዓመት ነው። ከዛ በፊት 1 እስከ 5 ተማሪዎች class ነበረ። ከዛ አሁን 7 እና 8 ከተቋቋመ ይሄ ዛሬ 2 ዓመት ነው። አሁን በህብረተሰቡ ነው የተጀመረው። አሁንም በህብረተሰቡ እየሄደ ነው። አሁንም የተሻለ ደረጃ እንዲሄድ ትምህርት ቤቱ በሶስት ነገር ላይ ተቋቁማለች። በሀሳብና በጉልበት በገንዘብ ላይ ስለሆነ ምሁራንን ያስተባበረን በግንዛቤም ጉልበት ካለው በጉልበት ስራ በሚችለው ሰዎች እያሰራን፣ ወንዶች ደግሞ በእርሻ ያግዙናል፣ ሴቶች ደግሞ በአረም በመሰብሰብ ዘሩን በመሰብሰብ እየሰሩ እየተባበሩ አሁን ዛሬም ይኸው ይሄ አንድ ልማት ቡድን ሁሉ ብመጣ እንኳን ራሱ ይሄ ቦታ አይበቃቸው።
እንዲህ በባለቤትነት ስሜት የትምህርት ቤት ሁሉ አቀፍ ችግር የኔ ችግር ነው ብለው እየሰሩ የሚገኙት በአሪ ዞን ባካዳውላ አሪ ወረዳ የሚገኙ ማህበረሰብ ክፍሎች ናቸው።
ይህ ትምህርት ቤት ሲቋቋም በ2000 ላይ ከእድር እኔ በጊዜው ገንዘቡን እንትን የገንዘብ ሰብሳቢ እንትን ነበርኩ። በዛን ጊዜ ከህዝቡ፣ ከእድር፣ ከቤተ ክርስቲያን፣ ከእንትኖች እየሰበሰበ ህዝብ መዋጮ እያደረገ አንደኛ ክፍል ሰራን። ከዛ ሁለተኛ እንዲህ እያለን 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 አሁን የሚታየው ይሄ ስምንተኛ መማሪያውን ሁሉን በቃ በህዝብ ተሳትፎ ነው። በጣም እንግዲህ ህዝቡ እንደ ፈንድ ነው የምንቆጥረው። ህዝብን እንደ ፈንድ እንቆጥራለን። ከህዝቡ ጋር ስራው በጣም አመቺና ደስ የሚል ነው። ይህም እናንተም በአይን እንደምታዩ ነው። የሚሰራ ሰው ከሌለ እንዲህ የሚወጣ ነገር የለም። የሚሰራ ሲገኝ ነው እንዲህ የሚወጣው። ይሄ ነው ትምህርት ቤቱ አሁን በዛ ላይ ነው የተመሰረተችው፣ በህብረተሰቡ ላይ ነው። እንግዲህ መንግስት አቅጣጫ እናሳያለን፣ ገቢ የምታገኙትን አቅጣጫ እናሳያለን፣ አስተማሪና ለአስተማሪ ደሞዝ ከመክፈል ውጭ ሌላ የለም ስል ባሳየው አቅጣጫ ይኸው እስከ ዛሬ 16 ዓመት ነው ያለ ነው።
አጠቃላይ ይህ ማህበረሰብ ማለት አጠቃላይ ለዚህ ትምህርት ቤቱ ግንባር ቀደም ባለቤትነት ራሳቸው ዋጋ ከፍለው የሚሰሩ ማህበረሰብ ነው። ምክንያቱም አጠቃላይ አሁን እዚህ የምታዩትን የዚህ የእርሻ ማሳ 6 ሄክታር አካባቢ ነው ያለው አጠቃላይ እርሻ ማሳው። ይህንን ራሱ አጠቃላይ ይሄ ልማት አለ ከተባለ ቢገርም በአመት ሁለት ጊዜ ነው ይሄ እርሻ ማሳ የሚለማው። ስለዚህ አጠቃላይ ይህንን ደግሞ ህዝቡ እያንዳንዱ ምንም ሳይቀር ቤት በሬ ያለው፣ ከብት ያለው፣ ሴት ወንድ ሁሉ ሳይቀር መጥቶ ነው ልማቱ ላይ የሚሳተፈው። ስለዚህ ለየትኛው ልማት ግንባር ቀደም ራሳቸውን ዋጋ የሚያስከፍሉ ማህበረሰብ ነው ያለው። ስለዚህ ይሄ ልማት ደግሞ ለልማት በጣም በቃ እንትን ናቸው፣ የልማት ፍላጎት ያላቸው ማህበረሰብ ናቸው። በየትኛው ልማታዊ ተሳትፎ ላይ ግንባር ቀደሞች ናቸው። ስለዚህ በዛ የተነሳ ነው ይህንን አሁን ዛሬ እናንተ የምታዩትን በቆሎ አምርተው እሱንም ደግሞ ጎን ለጎን የተንከባከቡ ናቸው። Continuously ክትትል ያደረጉ ናቸው ያሉት። ስለዚህ እያረሙ እንደገና ኩትኳቶ እያደረጉ አሁን ይሄ እስከሚደርስ ድረስ ይሄን ስራ እየሰሩ ናቸው ያሉት። ስለዚህ ይሄ ስራ አጠቃላይ አሁን ይሄ ቢወጣ አጠቃላይ እስከ 100 ኩንታል የሚደርስ አካባቢ ነው የሚደርሰው ምርቱ አጠቃላይ ማለት ነው። ስለዚህ ይሄ ምርትም ደግሞ አጠቃላይ ምንድነው ለዚህ ለትምህርት ቤቱ ግብዓት አንዳንድ ችግሮች አሉ። አሁን ግብዓት ላይ ይሄ አሁን መማሪያ ክፍል ወንበር ጋር ተያይዞ አጠቃላይ እነዚህ የቾክ ውስጥ ስራዎች ጋር ተያይዞ ሉክ ግብዓት አጠቃላይ ተያይዞ ስራዎችን ይህንን ለማሟላት ነው አጠቃላይ እነዚህ የተረባረቡ ያሉት።
ወረዳችን ላይ 23 ትምህርት ቤቶች አሉ። 14 ቀበሌ አለ። ከ14 ቀበሌ ይሄ መሀል አርክሻ አንዱ ነው። አንዱ መሀል አርክሻ ከ23ቱ ትምህርት ቤቶች አንዱ ትምህርት ቤታችን ነው ያለው የሚደገፈው፣ ያው እኛም የደገፍን ያለ ነው። ትምህርት ቤቱ በማህበረሰብ ተሳትፎ ላይ የተመሰረተ ትምህርት ቤት ነው። ቅደም ያው ሌሎችም ጓደኞች እንደተናገሩት በማህበረሰብ ተሳትፎ ነው እያንዳንዱ class የተገነባው። እያንዳንዱ መጽሐፍን ጨምሮ መንግስት ድጎማ የሚያደርገው ምንድነው? የአስተማሪዎችን ደሞዝ ብቻ ነው የሚደጉመው። ያለው ነገር ሙሉ ነገር በህዝብ ተሳትፎ ብቻ የተመሰረተ የሚሰራ እየሄደ ያለ ትምህርት ቤት እንደሆነ ነው የሚገልጸው።
በአካባቢው አጠራር መሀል አርክሻ አንደኛ ደረጃ ሚሊኒየም ትምህርት ቤት ከተቋቋመ ጊዜ ጀምሮ ለትምህርት ቤቱ ለውጥና እድገት፣ የትምህርት ጥራትና ውጤት ችግርን ለመቅረፍ የሚያደርጉት ድጋፍ ዛሬም አልተቋረጠም፣ እንደቀጠለ ነው።
ይሄ ምርት ደርሶ ነገ ለሽያጭ እስኪቀርብ ድረስ በወላጆች ላይ በቃ መዋጮ ጥለን ወላጆች በራሳቸው አንደበት ከ350 እስከ 600 በቃ የመጽሐፍ ህትመት፣ ይህንን የትምህርት ቤት ስብራትን ለማሻሻል የመጽሐፍ ህትመት ተብሎ 600 ብር ራሱ ወላጅ ለዘላቂ እንትን ውጤት እንዲኖር ያው በአብላጫው ድምፅ አሳልፈው ያው መዋጮም እየቀጠለን ነው ያለነው። በመድረክ መዋጮ ራሳችን መዋጮ ስናደርግ ህብረተሰቡ ተነስቶ በሙሉ ልቦና ለልጄ ልጄ በቃ በእውቀት ይደግ፣ በእውቀት መሄድ አለበት ብሎ ዛሬ ይህንን ልማት ጎን በመሰለፍ ደግሞ ከኪሱ መዋጮ እያደረገ
ነው። ቤቱ አሁን ዝም ብሎ የተገነባው ቤት አለ። ይህንን ዙሪያ እናሰራለን፣ ሲሚንቶ እናደርጋለን በማለት ህዝብን እያስተባበረን ይሄ በቆሎ እስከሚደርስ ድረስ አሁን ማጫ ተጀምሮ ይሄ አንድ ወር ውስጥ ብቻ ማጫ ሁለት ጊዜ ህዝቡ ላይ ወርዷል። ለተማሪ መጽሐፍ የሚገዛው ማጫ ትእዛዝ ሲመጣም ቀብሎ ህዝቡ አንድ ሰው 600 ብር ብሎ አወጣለሁ ብሎ ቃል ገብቶ ደግሞ ለተማሪ 8 እና 6 መውጫ ሲባልም እኔ እከፍላለሁ ብሎ 200 ስንል 300 እከፍላለሁ ብሎ ህዝቡ የራሱን የሰጠው ስራ እየሰራ ይገኛል። ህዝቡ ንቅናቄ ይሄው እኛንም አኮርቶ እስከ ዛሬ እየሰራን እናገኛለን። ይህን ትምህርት ቤት ዙሪያም በሙሉ ለማጠር አሁን አጀንዳ ይዘናል። ይህንን ሰርተ ለህዝብንም ለወረዳንም ማሳየት ያስፈልጋል በማለት ድረስ ሰጥተን እየሰራ ይገኛል። ውጤትን ሰብስበን ሪፖርት እናቀርባለን የሚለው ሀሳብ እኛ ጋር አለ።
አሁን የነሱ ስራ፣ የነሱ ውጤት፣ አጠቃላይ የነሱ ድካም ወደ ውጤት ስንገልጸው ጥሩ ነው። እኛ አጠቃላይ እነሱም አሁን ይሄ አጠቃላይ ልፋታቸው ዞሮ ዞሮ አጠቃላይ ውጤት ጋር ተያይዞ ነው። ስለዚህ ይህንን ውጤት ለማምጣት ከኛ ጋር continuously ጎን ለጎን ውይይት እያደረጉ ነው ያሉት። ውይይት ስንጠራቸው ይመጣሉ። በዛ ውይይት ላይ ትምህርት ቤቱ ምንድነው ችግር ያለው፣ ምንድነው ጠንካራ ጎን የሚሉ ነገሮች እኛም ሪፖርት እናቀርባለን። በዛ ሪፖርት ላይ ከኛ ጋር ይወያያሉ። ተማሪ ባህሪ ጋርም ተያይዞ ተማሪ እንዴት ነው፣ እየተከታተለ ነው የሚባሉ ነገሮች እንትን ያሉ እኛ አሁን ከዛ ጋር ተያይዞ ማጠናከሪያ ትምህርት ይባላል። አሁን ማጠናከሪያ ትምህርት አዘጋጅተን ቅዳሜና እሁድ እንደገና ከመደበኛው ሰዓት ውጪ ማጠናከሪያ ትምህርት እየሰጠን ያለ ነው። በዛ እነሱም ጎን ለጎን ለተማሪዎቻቸው የሚያስፈልገው ነገር ለመምህራን ለመክፈል ዝግጁ ናቸው። ይህንም ለመክፈል በጣም ከኛ ጋር ውይይት ላይ ያደረጉ ናቸው። ተጨማሪ ሌላ ምንድነው፣ አሁን እኛ ጋር እንደ ችግር የመጽሐፍ ችግር ነበር። ይህንን መጽሐፍ ችግር ላይ ከመንግስት የወረደ፣ ከክልል መንግስት የወረደ direction ነበር። ያ ምንድነው፣ ለአንድ ተማሪ ለአንድ መጽሐፍ የሚል ፕሮግራም ነበር። አሁን በሱ ላይም ይሄ ማህበረሰብ በጣም ይገርማል፣ ግንባር ቀደም ናቸው። ቃለ ጉባኤ ማሳየት ይቻላል ቢሮ ወስጄ። ግን ለዚህም ራሱ እያንዳንዱ ከራሳቸው ድጋፍ ለሌሉት፣ እንደገና የሆነ ቤት ውስጥ ችግር ያሉት፣ አንዳንድ ችግር ያሉት ተማሪዎችንም እነሱንም include አድርገው የእነሱንም ለመርዳት ቃል የገቡ ነው ያሉት። ቢያንስ አሁን ባለፈው አንድ ሁለት መድረክ ከፍተን በዛ መድረክ ላይ የሚያሳዩት እንቅስቃሴ ለየት ይላል። በቃ ከሌላው እንትን ላይ እኛ ለተማሪዎቻችን ውጤት ነው የምንፈልገው። ስለዚህ የሚያስፈልገው ነገር በሙሉ ለመክፈል ዝግጁ ነው የሚሉ ነገሮችንም በተደጋጋሚ ያቀረቡ ወላጆች ናቸው ያሉት።
አንድ መጽሐፍ ለአንድ ተማሪ የሚል የወረደ ነገር አለ። እሱ እንደው ከዚህ በፊት እንደው ቀድሞ በወረደልን። አሁን የልጆቻችን እውቀት እየቀነሰ ነው ያለው። ተማሪ መጽሐፍ ላይ ብቻ እየተጋፈጠ የትምህርት እውቀታቸው በጣም አነስተኛ ነው። ስለዚህ አሁን ይሄ ቀድሞ ቢወርድልን እንዲሁም እናሟላለን የሚል እምነት አለ።
አንድ መጽሐፍ አንድ ለተማሪ የሚለው በዞን ደረጃ የተነሳ የንቅናቄ መድረክ ነበረ። ያ ንቅናቄ መድረክ በቀጥታ በወረዳ ደረጃ ንቅናቄ መድረክ ተካሂዷል። ንቅናቄ መድረክ ከተካሄደ በኋላ ቀጥታ በቀበሌ ደረጃ በየትምህርት ቤቶች ንቅናቄ መድረክ እንዲካሄድ ተደርጎ ንቅናቄ በዚህ ትምህርት ቤትም ተደርጎ ያለው ነገር አንድ መጽሐፍ ለአንድ ተማሪ በሚለው ላይ ማህበረሰቡ በራሱ ተነሳሽነት እንዴት ተማሪዎቻችን መጽሐፍ ሳያገኙ ለተማሪዎች ወሳኙ ነገር መጽሐፍ እንደሆነ በማስገንዘብ ሁሉም ማህበረሰብ በራሱ ተነሳሽነት በተደረገው ንቅናቄ እያንዳንዱ ማህበረሰብ ለአንድ ተማሪ የሚለው መጽሐፍ ላይ 600-600 ብር በራሳችን አስተዋጽኦ እናደርጋለን የሚለውን ነገር ከትምህርት ቤቱም እንደተነሳ እዛም ውጭ ያለው ነገር በተከታታይነት እንደሚደግፉ ነው። ማህበረሰቡ ከትምህርት ቤቱ ጋር ጎን እንደሆኑ ያለው ነገር አብረን ማየት የቻልነው ነገር ነው።
ይሄ ማህበረሰብ፣ ይሄ ህዝብ ልማት ፈላጊ ነው። ስለዚህ ምናልባት ይሄ ልማት ፈላጊዎች እያንዳንዱን ተግባር እዚህ እናንተ የምታዩትን ግንባታውን፣ ክፍሉ፣ መጽሐፍ ሁሉ ራሳቸው ናቸው እያሟሉ ያሉት፣ ያዋጡ። ስለዚህ ምናልባት የተሻለ አንዳንድ ፕሮጀክቶች አሉ፣ አንዳንድ ቦታ የሚሄዱ ፕሮጀክቶች። ስለዚህ ምናልባት እንዲህ አይነት ፕሮጀክቶቹ እዛ አካባቢ ላይ ቢመጣ የፕሮጀክቱን ግማሽ part እነሱ 50 ፐርሰንቱ ሸፍነው ፕሮጀክቱን እንዲሁም መንገዱን ለማሳካት ዝግጁ ናቸው። ስለዚህ አንዳንድ እነዚህ አይነት ልማታዊ የሚፈልጉ አካባቢዎች ላይ ፕሮጀክቶች ካሉ ምናልባት በእናንተ በኩል ላይ ቢያንስ ድጋፎቹ ወደኛ መጥተው አሁን ያሉ ችግሮችን በጋራ ለመስራት በጣም ጥሩ እንትኖች ስላሉ ምናልባት ይሄንን በዛ አጋጣሚ ለማስተላለፍ ነው የምፈልገው። በዚህ አጋጣሚ ምናልባት COC እና One WASH የሚባል ፕሮጀክት አለ እኛ ጋር። አሁን ያ ፕሮጀክት የዚህን የማህበረሰቡን ተሳትፎ አይቶ ሌላ ቦታ የሚሄደውን ልማት ወደኛ መጥተው ለኛ አሁን ክፍል አንድ ጥገና ክፍል አድርግቷል COC። በዛ ልክም እንደገና የዚህ የውስጥ እንትኖችን አንዳንድ መማሪያ ግብዓቶችን ለኛ እየረዱ ነው ያሉት። መምህራኖችን በዛ ልክ ወስዶ ስልጠና እየሰጡ ነው ያሉት። እንደገና አንዳንድ እንትኖችን እየደገፉ ነው ያሉት COC የሚባለው ፕሮጀክት ማለት ነው። በዛ One WASH ለኛ ሽንት ቤት አንድ ሽንት ቤት ሰርተዋል። ይሄም ራሱ የማህበረሰብን እንቅስቃሴ ተነሳሽነት አይቶ ነው እያደረጉ ያሉት። ስለዚህ በዛው ልክም የተለያየ ፕሮጀክቶች ካሉ እኛ ጋር ይምጡ። እኛ ከነሱ ግማሹን ከፍለን ለዝግጅቱ ጉልበት ኃይል አለን፣ ዝግጁ ስለሆነ ያው ይሄንን ያው በዚህ አጋጣሚ ላይ እንድትሳተፉ እላለሁ።
ዛሬ ላይ ለትምህርት ቤቱ ሁሉ አቀፍ ለውጥ የሚያደርጉት ድጋፍ ነገ ፍሬ አፍርቶ የማየት ራዕይ እንዳላቸው ይገልጻሉ።
እኛ ድሮ በኃይለ ሥላሴ ዘመን ነው የተማርነው። በለንስና በሰባተኛ ክፍል በለንስና በማይክሮስኮፒ ውሃ ውስጥ እየመረመረን ከፀሐይ ጋር አገናኝተን እያቃጠለን ስንት እንስሳዎቹ እዚህ ውስጥ ሞቷል እያለን ነው። የአሁኑ ደግሞ በኮምፒውተር ስለሚማሩ የልጆቻችንን ትንሽ የአእምሮ መቀንጨር የሚመጣው ኮምፒውተር የለም። ደግሞ የሚያስፈልገው ቴክኖሎጂ ያፈራቸው መማሪያ እቃዎቹ ሙሉ በሙሉ እንግዲህ እንዲቀርብ ለማድረግ ማረስ፣ እርዳታን መጠየቅ፣ ፕሮጀክትን ሌላ የሚደግፈን ሰውን መፈለግ ያስፈልጋል።
ተማሪ ውጤት ከአስተማሪዎች ጋር፣ ርዕሰ መምህሮች ጋርም ስብሰባ እያደረገን ውጤታችሁ ጠንካራ እንዲሆን፣ ከዚህ ሰው አፈልቆ አገርን የሚገዛ መውጣት እንዲችል ሀሳብን እየቀረበን ያን ስብሰባ ከወር በላይ ነው የሚቆይ። አሁን እኮ እኛ 15 ቀን 15 ቀን ወሞች አስተማሪዎች ጋር እያገናኘ፣ ዳይሬክተሮች ጋር እያገናኘ ስብሰባ እያደረገን ነው የምንቆየው። ተማሪ ውጤት ስብራት የተነሳ በዛ ምክንያት ሁል ቀን እንገናኛለን።
የሚታዩ ሁለት ብሎኮች አሉ። ይሄ ሁለት ብሎኮች ማለት ዘመናዊ ብሎኮች ናቸው። በውስጣቸው አምስት አምስት ክፍል ያሉ ብሎኮች ናቸው ያሉት። ይሄንን አጠቃላይ የነሱ ውጤት ነው። እነሱ ናቸው የሰሩት። ምንም ከየትኛው አካል ገቢ ሳይሰጥ ራሳቸው አዋጥተው ራሳቸው የሰሩ እንትኖች ናቸው። ከዛ ተጨማሪ እንዲሁም ለትምህርት ቤቱ ግብዓትን ለማሟላት፣ መሰረተ ልማትን ለማሟላት ጎን ለጎን ገንዘብ እያዋጡ ናቸው ያሉት። በተማሪ ቁጥር ላይ ከ300 እስከ 400፣ 500፣ 600 ድረስ በየዓመቱ እያወጡ ነው ያሉት። ያ ደግሞ ምንድነው? የወንበር ችግሮችን፣ የተለያዩ ግብዓት ችግሮችን ለመፍታት እነሱ የተረባረቡ ያለበት ሁኔታዎች ናቸው ያሉት። አጠቃላይ ይሄ ማህበረሰብ እኔ በእንትን ላይ ምናልባት የተለያዩ ቦታዎች ላይ ሰርቻለሁኝ፣ ግን ይሄ ማህበረሰብ ለየት ያለ ማህበረሰብ ነው። በቃ በየትኛው ግንባር ቀደም ለልማቱ ወደ ኋላ ማይል ነው፣ የትኛው ወደ ኋላ ማይል ነው። በቃ የትኛው ነገር ላይ ግንባር ቀደም ስለሆነ እኔ በዚህ አጋጣሚ ላይ ይሄን ማህበረሰብ እውነቴን ነው ማመስገን እፈልጋለሁ። በቃ ምክንያቱም የኔ ተማሪ ነው፣ ለልጄ ነው ብለው ዋጋ እየከፈሉ ነው ያሉት። ስለዚህ ይሄንን ደግሞ በተግባር የሚያሳዩ ስለሆነ ግንባር ቀደሞች ናቸው።
የእኛ ራዕይ አሁን የሚደግፈን ሰው ባይኖረንም አሁን በሶስቱ እንትን ላይ ቁጭ ብለን መሰረት የጣልነው አለ፣ ግንዛቤ፣ ጉልበትና ገንዘብ አለ። በዛ እየተደገፈን ከዚህ የተሻለ አሁን እስከ 8 ነው ያለው፣ እስከ 12 እንዲሄድ ከዛም የተሻለ እንዲከፈት እኛ አሁን የተሻለ ግንዛቤም እየፈጠረን ለመሄድ እንፈልጋለን።
አሁን ያለውን ደረጃ 1 እስከ 8 ነው ያለው። ከዛ እንደገና 1 እስከ 12 እንደሚበቃ ነው። አሁን ዋና ነገር ህዝቡ ንቅናቄ እስከ እዛ እንዲደርስ ብለን እየናገረን ነው ህዝቦችን የምናሰራው። ሀሳቡን እየገለጥን እንደዛ እናደርሳለን፣ እንደዛ እናደርጋለን እያለን እስከ 12 ድረስ እስከሚበቃ ድረስ ህዝቡን የነቀነቅን እየሰራን ነው የምንገኘው። ውጤት ማየት ነው የምንፈልገው። አጀንዳ ተይዞ ውጤቱን አሁን ገና እየሰበሰበን ያለ ነው።
ወደፊት ተማሪው እንግዲህ ፓይለት የሚወጣው፣ ከማንኛውም ዶክተር የሚወጣው ከተማሪ ስለሆነ አገርን ወደፊት የሚረከብ፣ እኛ ይህንን ገንብተን ሁሉን ሰርተን በቃ ልንሄድ ነው፣ ወደ አያቶቻችን ልንሄድ ነው። ይህንን ተረክቦ የሚሰራ ጠንካራ ግንዛቤ ያለ ሰው በሚዲያም በቢዝነስም በእውቀትም የሚደግፍ ከዚህ እንዲወጣ እንፈልጋለን። ተማሪ ወጥቶ አገርን የሚመሩ፣ አካባቢን የሚያስተዳድሩ፣ ለአካባቢ የሚቆረቆር ተማሪ ተፈልቶ መውጣት አለበት ብዬ ነው የሚያስበው።
እኛ ኮሚቴዎቹ በጣም ጠንካራ ናቸው። ከኛ ጋር ውይይት ያደርጋሉ። በየ15 ቀኑ የኮሚቴው ውይይት ያለው። ስለዚህ በየ15 ቀኑ ውይይት እናደርጋለን። ያንን ችግሮችን ደግሞ ለማህበረሰብ ያቀርባሉ። ማህበረሰቡን mobilize ያደርጋሉ። ማህበረሰቡን ያነሳሳሉ። አካባቢ ላይ በአጠቃላይ ይሄን ስራ የሰሩ ናቸው። ማህበረሰቡ ብቻ አይደለም፣ እዚህ አካባቢ ላይ ቸርቾችም እናመሰግናቸዋል። አሁን ይሄ በቆሎ ሲደርስ ቸርቹ መጥተው ከኛ ጎን ለጎን መጥተው የ church እንትኖች መጥተው ይሄን ይለቅሙናል፣ ይኮተኩቱናል፣ እኛ ይደግፉናል።
በዛው ሌላ እዚህ ቀበሌ ውስጥ ያለ ማህበራትም በዛው ልክ የመጣ እኛን ድጋፍ ያደረገ ለትምህርት ቤቱ እውነቴን ነው የምነግርህ ለየት ያሉ ግንባር ቀደሞች ማህበረሰቦች ናቸው ያሉት በዛ አካባቢ ላይ። ሁሉም እዚህ ማህበረሰብ ቸርቹንም ሌላ እንትኖችንም እናመሰግናቸዋለን። ትምህርት ቤቱ ላይ በባለቤትነት የራሴ ነው ብለው በጣም የሰሩ ናቸው ያሉት። የአካባቢ ሽማግሌዎችም አሉ። በዛ ልክ በየትም ሲሄዱ፣ ለራሳቸው ጉዳይ ሲሄዱም፣ ሌላ ቦታም ሲሄዱ ትምህርት ቤቱም መጥተው ጎብኝተው ምን ችግር አለ ምን አለ ብለው ገብቶ አይቶ ጠይቆ ነው የሚሄዱት። ይሄ ራሱ ትልቅ ነገር ነው።